በመተከል ዞን በዜጎች ላይ ጥቃት በፈጸሙ ታጣቂዎች ላይ በተወሰደው እርምጃ በርካቶች መደምሰሳቸውን በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል ገለጸም። በዞኑ ሁሉም ወረዳዎችና ቀበሌዎች የሰዓት እላፊ ገደብ ስለመጣሉም ተገልጿል። በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል አባል ብርጋደር ጀኔራል አለማየሁ ወልዴ ለኢትዮጵያ ዜና አገልግሎት እንደገለጹት በመተከል ዞን በዜጎች ላይ ጥቃት በፈጸሙት ታጣቂዎች ላይ በተወሰደው እርምጃ በርካቶች ሲደመሰሱ ከፊሎቹ ተማርከዋል። ያመለጡ የታጣቂ ቡድኑን አባላት የማደን ስራም ተጠናክሮ ስለመቀጠሉ ገልጸዋል። ቀደም ሲል በመተከል ዞን የሚንቀሳቀሱ የጥፋት ቡድኖችን በማደን በ17 ቀበሌዎች የሚገኙ ሽፍቶችን ሙሉ በሙሉ መደምሰስ እንደተቻለም አስታውሰዋል። ከ2 ቀን በፊት በዞኑ የኦነግ ሸኔና የህወሓት ተላላኪ ታጣቂዎች ቡድን አባላት በፈጸሙት ጥቃት የ74 ንጹሐን ዜጎች ሕይወት ማለፉን ብርጋዴር ጀኔራል አለማየሁ ገልጸዋል። ግብረ ኃይሉ የታጣቂውን የሽፍታ ቡድን እንቅስቃሴ በመከታተልም የተቀናጀ ሕግ ማስከበር እርምጃ በማካሄድ ላይ እንደሚገኝም ነው የተናገሩት። በዚህም በርካታ የታጣቂ ቡድኑ አባላት መደምሰሳቸውን ጠቁመዋል። የታጣቂ ኃይሉን አባላት በማደን ተግባር የጸጥታ ኃይሉ ከዚሁ ጋር በመተባበር ጠንካራ ስራዎችን በማከናወን ላይ ስለመሆናቸውም ተናግረዋል። በንጹሐን ዜጎች ላይ በተፈጸመው አረመኔያዊ ድርጊት ግብረ ኃይሉ የተሰማውን ጥልቅ ሐዘን ገልጾ ግብረ ኃይሉ ይህንን እኩይ ዓላማ አንግቦ የሚንቀሳቀሰውን ታጣቂ ቡድን ሙሉ ለሙሉ በመደምሰስ የአካባቢውን ሰላም ለማረጋገጥ በትኩረት እየሰራ ስለመሆኑም ተናግረዋል። ብርጋዴር ጀኔራል አለማየሁ እንዳሉትም ከትናንት ጀምሮ በዞኑ ሁሉም ወረዳዎችና ቀበሌዎች የሰዓት እላፊ ገደብ ተጥሏል። በዚህም ከምሽቱ 1 ሰዓት ጀምሮ እስከ ጠዋቱ 12 ሰዓት ድረስ በአካባቢው ምንም አይነት እንቅስቃሴ ማድረግ አይፈቀድም።
4-5 የሆኑ operational ተሰርተዋል። በጠላት ላይም ከፍተኛ የሆነ አደጋ ደርሷል። በሁሉም ወረዳዎች፣ በሁሉም ቀበሌዎች፣ በዞኑ በቃ በጠቅላላ በዞኑ ውስጥ ባሉ ወረዳዎች፣ ቀበሌዎች ራሱ ግልገል በለስም ጭምር የሰዓት ገደቡ ተጥሏል። ያው እንዳልኳቸው የሰዓት ገደቡ የተጣለው ከምሽቱ 1 ሰዓት እስከ 12 ሰዓት ድረስ ነው። ማንኛውም እንቅስቃሴ ካለ ህጋዊ የሆነ እርምጃ እንደሚወሰድ፣ በህግ እንደሚጠየቅ ስራዎች እየተሰሩ ነው።
የተጣለውን የሰዓት እላፊ ገደብ ተላልፎ የሚገኝ እግረኛም ሆነ ተሽከርካሪ እርምጃ የሚወሰድበት ስለመሆኑም ለማወቅ ተችሏል። በታጣቂ ኃይሉ ላይ እየተወሰደ ያለውን እርምጃና ችግሩን በዘላቂነት ለመፍታት የሚደረገውን ጥረት ባልተገባ መንገድ የሚገልጹ አካላትም ከድርጊታቸው እንዲቆጠቡ አሳስበዋል። የኢትዮጵያ ቴሌቪዥን ረቡዕ ጥር 5 ቀን 2013 ዓ.ም በመተከል ዞን ድባጤ ወረዳ ሕፃናትና ሴቶች ላይ ያነጣጠረውን ግድያ የአይን እማኞችን ዋቢ አድርጎ ዘገባ መስራቱ የሚታወስ ነው።